አይነት ሰው ወደ ሃይማኖት ሲገባ በጣም ጭንቅ ነው። እንደዚህ አይነት ሰው ወደ ሃይማኖት ሲገባ በጣም ጭንቅ፣ ድንግል በክልኤ ማለት አእምሮውም ድንግል፣ ዘመናዊ ትምህርት ላይ የለ፣ እንዳለ 12ኛ ክፍል ላይ ያቋረጠ ሉላ ሊሆን ይችላል ይሄ ሰውዬ። እኔ በነገራችን ላይ ከዚህ በፊትም ብያችኋለሁ፣ ታስታውሱ ከሆነ የህንድን ወይም የማላንካራ church ወደ theology school ለመግባት በጣም ብዙ መከራ አይተው ነው የሚገቡት። ቢያንስ አንድ ዲግሪ፣ አንድ bachelor degree ግዴታ ነው። BSc degree የምንለው ማለት ነው። እሱ ግዴታ ከሆነ በኋላ apply ያደርጋሉ። Apply ለማድረግ ራሱ ፈተና አለው። በነገራችን ላይ apply ያደርጋሉ። ቢመረቁ ሊመደቡ የሚችሉበት ጊዜ ወይም ቢመረቁ ቴዎሎጂ ቢማሩ ተመድበው ሊያገለግሉበት የሚችሉት ሀገረ ስብከት ላይ ይመደባሉ እና በዛ በሊቀ ጳጳሱ ስር ሆነው ትዕግስታቸው፣ ትህትናቸው፣ አፍቅሮ ቢጻቸው ያ ሁሉ ይፈተናሉ። ከ8 ወር ፈተና በኋላ በሊቀ ጳጳሱ ስር ሆነው ከተፈተኑ በኋላ አይ ይሄ ለመግባት ዝግጁ ነው ይባላሉ፣ ይሄዳሉ ማለት ነው። ወደ theology school ኡ ይመለሳሉ። የመግቢያ ፈተና ይፈተናሉ። ከዚያ በኋላ ነው theology school join የሚያደርጉት፣ የሚገቡት። ይህንን ሁሉ መከራ አልፈው ነው theology school join የሚያደርጉት። የእኛ ሀገር theology school እንደምታውቁት 10ኛ ክፍል ውጤት ሲቀርብህ ነው የምትገባው። ልክ አንድ ሰው 10ኛ ክፍል ውጤት ሲቀርበት ይሄንኛው ፌዴራል ሂዶ join ያደርጋል። መንገደኛ ሁሉ አናት አናቱን የሚቀጠቅጥ ጥሩ ፌዴራል ይሆናል። 10ኛ ክፍል ውጤት ሲቀርበት theology school ይገባል። የነፍሳችንን አናት በየመንገዱ እየቆመ ሲቀጠቅጠው ይውላል ማለት ነው። እነ ሜሎስን የመሰለ ድልብ የሆነ የህሊና ፌዴራል ይዞ ሆኖ ይመጣል ማለት ነው። በጣም በቃ ጭንቅ ነው። የሚወዳደርም አይደለም፣ እግዚአብሔር በሚያውቀው የሚወዳደርም አይደለም። ምንም በቃ ያነኛው ፌዴራል ያለ ሰውን ደብድቦ ነው መታወቂያ የሚጠይቀው። ስምህን እንክትክት አድርጎ አንደበትህን ከዘጋው በኋላ ስምህ ማን ነው ይልሃል። መታወቂያ ይልሃል። ሳትደበድበኝ አትጠይቀኝም ነበር እንዴ? ይህን ሁሉ መልፋት አይጠበቅብህም ነበር እኮ brother። አሁን እነዚህም ደግሞ እንደዛ ናቸው። የህሊናችሁን ክሳድ ቅጥቅጥ አድርገው፣ የህሊናችሁን ልቦና ቅጥቅጥ አድርገው ከደበደቡት በኋላ ኦርቶዶክሳዊ ነው ይሏቸዋል። የጥንቲቱ ቤተ ክርስቲያን ይህች ናት ይሏቸዋል። ይሄ ለምንድን ነው? በቃ ማትሪክ ሲቀር ያለምንም background ዘሎ theology school የመግባት ችግሩ ይሄ ነው። በቃ ዘሎ theology school የመግባት ችግሩ ይሄ ነው። Theology school ምራቁን የዋጠ፣ ቤተክርስቲያኒቱን ያወቀ ቢሆን እጅግ በጣም መሰረታዊ የሆነ ነገር ነው። Theology school መሰረታዊ ነገር ነው። እጅግ በጣም መሰረታዊ ነገር ነው። አፄ ኃይለሥላሴ ከሰሯቸው በጣም ታላላቅ ስራዎች መካከል ይህንን school ማቋቋም ነው። Theology school ኡ ድሮ የሚማሩት እነማን ነበሩ? በቤተ ክርስቲያኒቱ ትምህርት ያደጉ እንደው ደህና ደህና ሰዎች ነበሩ የሚገቡት። ኃላፊዎቹም እንደዛው። ከደርግ መምጣት በኋላ ግን በጣም አስቸጋሪ አስቸጋሪ ዘመን ላይ ነው የነበረው እና ዛሬ ያሉ አሉ የሚባሉ ደህና ደህና ቲክቶኩን የሚረብሹ መናፍቃን እንኳን እዛ ቤት ጎራ ብለው የወጡ መሆናቸውን ማሰብ አንዳንዴ ደግሞ ያስፈልጋል ለማለት ፈልጌ ነው። የትም በአብነቱም የነበሩ ሰዎችም ደግሞ አሉና ዞሮ ዞሮ መማሩ ምን ማለቱ ያለኝ ያለኝ ማለቱ አይረባም፣ ቤተ ክርስቲያኒቱን በትክክል represent ማድረግ ካልተቻለ ለማለት ነው። እና ቅድም ለጠየቅኩት ጥያቄ አብዛኞቻችሁ መልስ ሰጣችኋል። ክርስቶስ የወደቀውን ስጋ ነው የያዘው ወይም መርገም ያረፈበትን ስጋ ነው የተዋህደው የሚለው ትምህርት አንዳንዱ ምንፍቅና ነው የሚል ሀሳብ ጨምሮበታል። በጣም ጥሩ። ለምንድን ነው ስህተት የሚሆነው? እስኪ ቅድም የመልሳችሁ ክርስቶስ መርገም ያለበትን ስጋ ነው የተዋህደው የሚለው ትምህርት ለምንድን ነው ስህተት የሚሆነው? ለምንድን ነው ስህተት የሚሆነው ስታስቡት? ለምንድን ነው ስህተት የሚሆነው? የላችሁም? ዝቅ ስል በትርፍ ሰዓታችሁ ገንዘብ መስራት የምትፈልጉ ይላል። Mute አድርጌሻለሁ፣ ይቅርታ አድርጊልኝ።
ማደሪያውን የቀደሰ ቅዱስ ነው፣ ኃጢአት ስለሌለበት፣ ንጹሕ በግ ስለሆነ፣ Immaculate Conception፣ አምላክ ስለሆነ he makes him sinner። እሺ፣ ንጹሕ በግ፣ በጣም ጥሩ። እሺ። አሁን እንደዚህ የሚሉት ሰዎች የሚጠይቁትን ጥያቄ ደግሞ እኔ ልጠይቃችሁ። እሺ፣ ታዲያ ክርስቶስ ያልተዋሃደውን ነው ወይ ያዳነው? ያልተዋሃደውን ነው ወይ ያዳነው? ያልተዋሃደውን ነው ወይ ያዳነው ክርስቶስ? አሁን መርገም የሌለበት ስጋ ከሆነ እየተዋሃደው፣ ክርስቶስ የሚያድነው ደግሞ እየተረገምነውን እኛን ከሆነ እንዴት አድርጎ አዳነን? የተዋሃደውን ካዳነ፣ ስለዚህ መርገም ያለበት ስጋ ነው እየተዋሃደው ማለት ነው። ይሄ ጽንሰ ሀሳብ በነገራችን ላይ ማን ነው በሜትሮፖሊታን ካሊስቶስ ወር በእነሱ ነው በዋነኝነት ጎልቶ የወጣ ይሄ ትምህርት። ከዛ በፊት በቤተ ክርስቲያን የማይታወቅ ትምህርት ነው። እግዚአብሔር በሚያውቀው መርገም ያለበትን ስጋ ወይም ከውድቀት በኋላ ያለውን post-lapsarian የሆነ ስጋ ተዋህዷል ክርስቶስ የሚል የምስራቅ ኦርቶዶክስም አትቀበለውም። ሲጀምር prelapsarian የሆነውን ስጋ ተዋህደ፣ ለዛ ነው መንፈስ ቅዱስ እመቤታችንን ያነጻት ብለው ነው የሚያምኑት እነሱ ራሳቸው ማለት ነው። ድንግል ማርያም ጥንተ አብሶ ነበረባት። ታዲያ መንፈስ ቅዱስ ያነጻት ለምንድን ነው? ክርስቶስ ጥንተ አብሶ እንዳይኖርበት ብለው ነው የሚያርሙት እነሱ ራሱ። ምስራቅ ኦርቶዶክሶቹ ራሱ ይሄንን የሚያርሙት እንደዛ ነው። ታዲያ ግን አንዳንድ ሰዎች ቅድም እንደነገርኳችሁ እንደነ ሜትሮፖሊታን ካሊስቶስ በር አሁን አርፈዋል። አንድ 2 ዓመት ይሆናቸዋል መሰለኝ ካረፉ። እሳቸው ይህንን ክርስቶስ የወደቀውን ስጋ ነው የተዋህደው፣ ምክንያቱም ያልተዋህደውን አላዳነም ብለው logic ለመስራት ሞክረዋል። እሳቸው ብቻም አይደሉም። አንድ ሁለት ዶክተሮች እዛ የማነው ቭላድሚር seminary ላይ ያሉ ዶክተሮች እንደዚህ አይነት ሀሳብ ተክለዋል። የእነሱን ሀሳብ የሚጋራ አንድ የካቶሊክ ቄስም አለ እና ኦርቶዶክሳውያን ወንድማችንም እነዚህን የካቶሊክ ቄሶች ጠቅሶ ሲከራከር ሰምተን በጣም አዝነናል። እግዚአብሔር በሚያውቀው በጣም በጣም አዝነናል። በጣም አዝነናል። Since when ካቶሊክ ቄስ ተጠቅሶ የ doctrine መከራከሪያ እንደሆነ والله تعالى أعلم ያለ ሙስሊም መሲሁ أعلم ብለን እናልፈዋለን። እኛም ክርስቶስ ያውቃል ብለን ማለት ነው። ስለዚህ ወደ ጉዳያችን እንገባና ይሄ prelapsarian postlapsarian የሚባለው ነገር ግን ምንድን ነው የሚለውን እናያለን ማለት ነው። በደንብ በደንብ ትምህርት ያስፈልጋችኋል ሁላችሁም። እዚህ እኔ እንዳልኳችሁ ቋሚ የሆነው ቤት ላይ ኧረ ፊቴን ገለጠው ብዬ ይገርማችኋል። ደነገጥኩኝ። ይገርማችኋል። Okay፣ ምንድን ነው እዚህ ጋር እየመጣብኝ ያለው? ያልተባለ ምልክት እያመጣብኝ ነው ጎበዝ። The heck? ምንድን ነው ዝሆን የሚስለው? በጌታ ስም ይታያችኋል። የከፈትኩት ቪዲዮ ቲክቶክ በየቀኑ ነው ግራ የሚያጋባኝ። I just pressed X, but it ain't working። እሺ፣ እኔ ራሱ tap tap አረኩኝ እንትን ብዬ አጠፋሁት ብዬ tap tap እያረኩ ነው። ይገርማችኋል። Oh my God, whatever። እሺ፣ የሆነ ምልክት ይታያችኋል አይደለ? የሆነ አሳ የሚመስል ነገር ዋይ ምንት ትርጓሜሁ ለአሌፋ ለክርስቶስ ወልዶ አይደለም እኮ ማለት ምንድን ነው? ይሄ እባብ የሚመስል ነገር የሚስልብኝ? There's nothing። እንደው ምንም እየነካካሁት ነው፣ ግን Tap tap ነው እያደረገብኝ ያለው፣ ጭራሽ ሌላ ታሪክ ውስጥ ነው እየገባ ያለው። እስቲ እንደዚህ አድርጌ፣ oh nice፣ አያችሁ፣ እግዚአብሔር እጄን ፈታው። Okay, so guys፣ ወደ ቁም ነገራችን እንመለሳለን። ጠፍቷል። አሁን ይገርማችኋል። በነብይነት ቀባኝ ብዬ አሁን ስንት አካብድ ነበረ ፕሮቴስታንት ብሆን። ወይኔ። እሺ፣ ኦሪት ዘፍጥረት ምዕራፍ 2 ከቁጥር 16 እስከ 17 እንመልከት። መጀመሪያ ኦሪት ዘፍጥረት ምዕራፍ 2 ከቁጥር 16 እስከ 17። ይሄ prelapsarian እና postlapsarian የሚባሉ ነገሮች ምንድን ነው የሚሉትን አንድ ቃላቱን በመተንተን ብንጀምር ደስ ይለኛል። እሺ፣ lapsarian ማለት የላቲን ቃል ነው። ቀጥታ ሲተረጎም መውደቅ ወይም ውድቀት ማለት ነው። መውደቅ ወይም ውድቀት ማለት ነው። እስቲ እንግሊዘኛ የምትናየ ነው ስለሆነ የሚናገር አብዛኛው pre እና post ማለት እና before እና after እንደማለት ነው። ስለዚህ prelapsarian ስትሉ ምን እያላችሁ ነው? ከውድቀት በፊት እያላችሁ ነው። Postlapsarian ስትሉ ደግሞ ምን እያላችሁ ነው? ከውድቀት በኋላ እያላችሁ ነው ማለት ነው። ከውድቀት በኋላ እያላችሁ ነው። ስለዚህ የሆነች እንትን ነገር ነበረችኝ screen ማሳይባት፣ ወዴት እንደጠፋችብኝ አላውቅም። በጣቴ ላሳያችሁ። በቃ እሺ። Prelapsarian ስትሉ ምን እያላችሁ ነው? ከውድቀት በፊት ወይም አዳም በገነት እያለ የነበረው ንጽሐ ጠባይ ማለት ነው። ንጽሐ ጠባይ ማለት ምንድን ነው አልኳችሁ? ኃጢአት ያላሳደፈው ንጹህ ሰውነት፣ ንጹህ የሰውነት ባህሪ ማለት ነው። እሺ፣ postlapsarian ማለት ምንድን ነው? ከውድቀት በኋላ ማለት ነው። የሞት ዕዳ የወደቀበት የተረገመ ባህርየ ሰብ ወይም የሰውነት ባህሪ ማለት ነው። የሰውነት ባህሪ ማለት ነው። ስለዚህ ቃላቱ ግራ እንዳያጋቧችሁ prelapsarian and postlapsarian ምናምን ሲባል ሰው ዝም ብሎ በመፈላሰፍ ያመጣው ጉዳይ አይደለም። ሰው በመፈላሰፍ ያመጣው ጉዳይ አይደለም። ስለዚህ አንድ ጥያቄ ልጠይቃችሁ። ፍጹም ሰው የምንለው prelapsarian ኑን humanity ነው ወይስ postlapsarian humanity ነው? Prelapsarian የምትሉ አንድ፣ postlapsarian የምትሉ ሁለት። ፍጹም ሰው የምንለው prelapsarian ን ነው ወይስ postlapsarian ን ነው? يا أهل الكتاب። Okay፣ ፍጹም ሰው postlapsarian ነው የሚል ሁለት ቁጥር የጻፈ ሰው አየሁ። አንድ አንድ አየሁ። አንድ ሁለት ሁለት pre አንድ። እሺ፣ አልገባችሁም? Expression ኑ ደግማችሁ ስሙኝ። እሺ፣ ደግማችሁ ስሙኝ። Lapsarian ማለት መውደቅ፣ የወደቀ ማለት ነው። የግሪክ ቃል ነው። በምን ላስረዳችሁ? እሺ፣ እንደ አንድ መስመር እንስራ እንደዚህ አድርገን ይሄንን prelapsarian እንበለው፣ lapsarian እንበለው። ይህንኛውን ደግሞ postlapsarian እንበለው። Postlapsarian እንበለው። ምን ማለት ነው ይሄ? Prelapsarian ማለት ከውድቀት በፊት፣ ከውድቀት በኋላ። እሺ፣ prelapsarian ማለት ከውድቀት በፊት የነበረው ነው። Postlapsarian ማለት ከውድቀት በኋላ ያለው ባህርየ ትስብእት ማለት ነው። በጣም ጥሩ። ፍጹም ሰው የሚባለው ከውድቀት በፊት የነበረው ሰው ነው ወይስ ከውድቀት በኋላ ያለው ሰው ነው? እግዚአብሔር ባለመለት ዓላማ የኖረው ማለት ነው። እግዚአብሔር ሰውን እንፍጠር ሲል የፈጠረው ያ ሰው pre ው ነው ወይስ post ኡ ነው ነው ጥያቄው። አሁን ገብቷችኋል?
ሁለት ያላችሁት ልጆች ገብቷችኋል? በፊት አንድ፣ በጣም ጥሩ። Pre ከውድቀት በፊት፣ በጣም ጥሩ። እሺ፣ very nice, very nice። አሁን ገብቶናል ማለት ነው። እየተግባባን እንድንሄድ ስለምፈልግ ነው። እንዳልኳችሁ እኔ እዚህ እንደ classroom አድርጋችሁ አስቡትና ስጠይቃችሁ ምናምን እንዳይደብራችሁ፣ ምንድን ነው የሚጨቀጭቀን፣ ዝም ብሎ አያስተምርም እንዴ የሚያስተምር ከሆነ እንዳትሉ፣ እውነቴን እንድንግባባም እንድንዋደድም ስለምፈልግ ነው። Interaction ኑን እማበዛው ማለት ነው። Interaction ኑን እማበዛው ለዛ ነው። ስለዚህ እግዚአብሔር ሰውን በአምሳሉ ፈጠረ። በአምሳሉ ፈጠረ ማለት ምንድን ነው? እግዚአብሔር የባህሪ ገዥ ነው። አዳምን ደግሞ የጸጋ ገዢ ያደረገው ማለት ነው። አዳምን ደግሞ የጸጋ ገዢ ያደረገው። እግዚአብሔር የባህሪ ቅዱስ ነው። Okay፣ አዳምን ደግሞ የጸጋ ቅዱስ አደረገው። ስለዚህ እግዚአብሔር በባህሪ የሆነውን ሁሉ ለአዳም ደግሞ ሰጠው ማለት ነው። እግዚአብሔር በባህሪ የሆነውን ነገር ሁሉ ለአዳም ደግሞ ሰጠው። ስለዚህ ፍጹም ሰው የምንለው ከውድቀት በፊት የነበረውን ሰው ነው። ምክንያቱም ሰውን እንፍጠር ሲል የፈጠረው መርገም የወደቀበትን ስጋ ሳይሆን መርገም ያልወደቀበትን ያንን ንጹሕ ስጋ ስለሆነ፣ አሁን እግዚአብሔር ንጹሕ ባህሪ ነው። እግዚአብሔር ፍጹም ያልሆነ ስራ ሊሰራ ይችላል? ፍጹም ያልሆነ ስራ ሊሰራ አይችልም እግዚአብሔር። እርሱ ቅዱስ ስለሆነ የሚፈጥረውም ቅዱስ ነው። እርሱ ፍጹም ስለሆነ የሚፈጥረውም ፍጹም ይሆናል ማለት ነው። ነገር ግን የእኛ ፍጽምና እንደሱ የባህሪ ስላልሆነ ሊሰጥ የሚችል ነው ማለት ነው። ሊሰጥ፣ ሊነሳ፣ ሊወሰድ የሚችል። በጣም ጥሩ። ስለዚህ ፍጹም ሰው ብለን ስንናገር pre ወይም ከውድቀት በፊት ያለውን ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ዘፍጥረት 1:26 ላይ የተናገረለትን ነው ማለት ነው። ስለዚህ ታዲያ ይሄ ፍጹም ሰው ሞት የማይስማማው ነበር? አሁንም ትመልሱልኛላችሁ። አዳም በገነት እያለ ሞት ለባህሪው የማይስማማው ነበር? በሉ እስቲ መልሱልኝ። ሞት የማይስማማው ነበር? አዳም በገነት እያለ ሞት የማይስማማው ነበር? አይስማማውም? ሞት አይስማማውም? እሺ፣ ሞት ይስማማዋል። እሺ፣ ሞት ይስማማዋል። ነገር ግን ሞት ወደ ባህሪው አልገባም ነበር። የሚሞት ያልሆነው ለምንድን ነው? የሚሞት ያልሆነው ለምንድን ነው? ኃጢአትን ስላላደረገ፣ ኃጢአትን ስላላደረገ። ትእዛዙን ጠብቆ ቢኖር ወደ immortality ሊያድግ፣ ትእዛዙን ባይጠብቅ ግን ሊሞት ነበር። ስለዚህ ሞት የሚስማማው ባህሪ ነው፣ ነገር ግን ያልሞተ ነው። ሞት የሚስማማው ነው፣ ነገር ግን ያልሞተ ነው። ምን አልኳችሁ? ሞት ይስማማዋል፣ ነገር ግን አልሞተም። ትእዛዙን ካልጣሰ በቀር፣ ኃጢአትን ካላስገባ በቀር አዳም አልሞተም ወይም ሞት ወደ ባህሪው አልገባም። ለምን? ኃጢአትን ስላልሰራ። ያ ማለት ግን ሞት ለባህሪው አይስማማውም ማለት ነው? አይደለም። ድብን አድርጎ ይስማማዋል። ለምን? ማስረጃ አምጣ። ይኸው ዘፍጥረት ላይ እና ከአባቶች ትምህርት እናመጣለን። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን አለ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ አለው። ከእርሱ በበላህ ቀን ሞትን ትሞታለህ። አሁን ተመልከቱ፣ ሞትን ትሞታለህ ማለቱ፣ ሞትን ትሞታለህ ማለቱ ምንን ነው የሚያሳየው? ምንን ነው የሚያሳየው? ሞት የሚስማማው ሊሞት የሚችል ስጋ እንዳለው ያሳያል ማለት ነው። ሊሞት የሚችል፣ ከእግዚአብሔር ሊለይ የሚችል ባህሪ እንዳለው ያሳያል ማለት ነው። ምክንያቱም ሞት የማይስማማው ከሆነማ ትሞታለህ ባላለው ነበር። ትሞታለህ ባላለው ነበር። ስለዚህ ጥንተ ተፈጥሮ ራሱ immortal አልሆነም። እግዚአብሔር አዳምን በአምሳሉ በአርአያው ሲፈጥረው under the pretext of immortality ነው የሚለው ቅዱስ ጎርጎርዮስም ቢሆን። የፈጠረው እንዴት አድርጎ ነው? በኢመዋቲነትና በመዋቲነት መካከል አድርጎ ትእዛዙን ቢጠብቅ ከዕፀ ሕይወት በልቶ ዘላለማዊ ሊሆን፣ ትእዛዙን ባይጠብቅ ደግሞ ሊወድቅ ሊሞት አድርጎ እዚያ ማዕከላዊ አድርጎ ፈጠረው። ይህንን ቃል በቃል ከቅዱስ ቴዎፍሎስ አሳያችኋለሁ ወደ አባቶች ትምህርት ስንገባ ማለት ነው።
ወደ አባቶች ትምህርት ስንገባ፣ ስለዚህ አዳም ሲፈጠር ጥንቱኑ ሞት ለባህሪው የማይስማማው immortal ሆኖ ተፈጥሯል ወይ ተብላችሁ ብትጠየቁ መልሳችሁ ምንድን ነው የሚሆነው? አይ አይደለም፣ ሞትማ ይስማማዋል፣ ነገር ግን ያልሞተው ትእዛዙን ስላልሻረ ነው ብለን እንመልሳለን። ስለዚህ አሁን ከቅዱሳን አባቶች ደግሞ እያወጣን እንመለከታለን። ለምንድን ነው ይሄንን ማየት የሚያስፈልገው? ለምንድን ነው under the pretext of immortality ተፈጠረ የምንለው? ድንግል ማርያም ስለ ሞተች ብቻ መርገም አለባት የሚሉ ሰዎች አሉ። የሚገርማቸው ክርስቶስም ስለ ሞተ መርገም አለበት ሊባል ነው። በዚህ አይነት ሎቱ ስብሐት፣ እግዚአብሔር ክብር ምስጋና ይግባውና እናቱ ድንግል ማርያም ለስም አጠራሯ ክብር ምስጋና ይግባትና ስለ ሞቱ ብቻ መርገም አረፈባቸው፣ መርገም አለባቸው ሊባሉ ነው ማለት ነው። ስለዚህ ይሄ ሞት የሚለውን ነገር በትክክል ካለመረዳት፣ ይሄ prelapsarian postlapsarian የሚባለው ከውድቀት በፊትና ከውድቀት በኋላ ያለውን የሰውን ባህሪ ባለመረዳት በጣም በጣም ብዙ ሰዎች ሲስቱ እንመለከታለን። ለምሳሌ ይሄ prelapsarian ጥንተ ተፈጥሮቱ ለአዳም የሚለው አዳም እንዴት ሆኖ ተፈጠረ ይላል። እንዲጠጋ አድርጌ ላሳያችሁ። በመዋቲነትና በኢመዋቲነት መካከል ሆኖ ምንም አይነት ተፈጥሯዊ ስቃይ፣ ተፈጥሯዊ ስቃይ፣ ተፈጥሯዊ ስቃይ የሚለውን ተመልከቱ። Natural የሚሰቃይበት ምንም ነገር ሳይኖረው ማለት ነው። ተፈጥሯዊ ስቃይ ሳይኖርበት ተፈጠረ። ሞት አልነገሰበትም፣ ስቃይም የለበትም። ተፈጥሯዊ ስቃይ ማለት ምንድን ነው? Labor ማለት ነው። Labor አልነበረበትም። እነዚህን እንግዲህ በሁለቱ ማዕከል ሆኖ ተፈጠረ የሚሉትን ከቅዱሳን አባቶች አውጥተን እንመለከታለን። ለምሳሌ Justin Martyr፣ ሰማዕቱ ዮስጢኖስ፣ እሱ ትሪፎ ከተባለ አንድ አይሁዳዊ ወይም Jew ጋር ባደረገው ክርክር የተናገራቸውን እናያለን። Against Heresies ቅዱስ ሄሬኒዮስ ወይም ኢራኒየስ እዛ ላይ እናያለን። Saint ቴዎፍሎስ ደግሞ ለአውቶልኪዮስ በላከለት መልእክት ከእነዚህ ላይ እንመለከታለን ማለት ነው። ቅዱሳን አባቶች እንዴት እንደፈቱት እንመለከታለን። Okay፣ ቅዱሳን አባቶች እንዴት ፈቱት የሚለውን እንመለከታለን። እሺ፣ okay፣ ያህሎ እስከዚህ ድረስ ያለውን እንመልከት። ይሄ Against Heresies ነው። Adversus Haereses book 3 chapter 23 number 5 ላይ ምን እንደሚል ተመልከቱ። The case of Adam, however, had no analogy with this, but altogether different, for having been beguiled by another under the pretext of immortality. አያችሁት? Under the pretext of immortality, he is immediately seized with terror and hides himself አለ። ከዛ በፊት በባህሪው ያልነበረውን መፍራት፣ መደንገጥ እነዛ ልክ ሲበድል immediately ምን ሆነ ማለት ነው? He was seized with terror፣ ደነገጠ፣ ተሸበረ፣ and hides himself፣ ራሱንም ደበቀ። Not as if he were able to escape from God፣ ይሄ ከእግዚአብሔር ማምለጥ ስለሚችል አይደለም። But in state of confusion at having transgressed his command፣ ነገር ግን ራሱን እየደበቀው ከእግዚአብሔር ለመደበቅ ፈልጎ ሳይሆን ምንድን ስለሆነ ነው? Confused ስለደነገጠ ነው። He feels unworthy to appear before and hold converse with God፣ ከእግዚአብሔር ጋር ለመነጋገር ራሱን በቂ ሆኖ ስላላገኘው ነው ይላል። ስለዚህ አዳም በምን ተፈጠረ ነው የሚለን? Under the pretext of immortality። Immortal ነው አይደለም። Under the pretext of immortality ነው ተፈጠረ የሚለን። Under the pretext of immortality, under the pretext of immortality። I think ያያችሁት ይመስለኛል። Stromata ላይም እንደዚሁ በጣም ብዙ ብዙ እንትኖች አሉ። እሺ፣ The Nature of Man ነው። ይሄ ደግሞ እንትኑን ላሳያችሁ የቅዱስ ቴዎፍሎስ እንደሆነ ለአውቶልኪዮስ በላከለት መልእክት book 2 chapter 27 ላይ ነው። Book 2 chapter 27፣ መጀመሪያ chapter 24 ላይ ምን እንደሚል ተመልከቱ። And God transferred him from the earth out of which he had been produced into paradise, giving him means of Advancement in order that maturing and becoming perfect። ተመልከቱ፣ እግዚአብሔር ሰውን ከምድር አፈር ካበጀው በኋላ ወደ ገነት አስገባው። ምን እንዲሆን ነው? እንዲያድግና ፍጹም እንዲሆን፣ እንዲያድግና ፍጹም እንዲሆን፣ and being even declared God፣ አምላክ ተብሎ እንዲሰየም እንኳን ስልጣንን ሰጥቶ ነው አዳምን የፈጠረው ይለናል። And even being declared God ነው የሚለው። He must thus ascend into heaven in possession of immortality። ስለዚህ በገነት የእግዚአብሔርን ትእዛዝ እየጠበቀ ከቆየ በኋላ ወደ ሰማይ ምን ሆኖ ይወጣል ነው የሚለው። Immortal ሆኖ ወደ ገነት፣ ከገነት ወደ መንግስተ ሰማያት፣ ወደ ሰማይ ያርግ ነበረ፣ ያርግ ነበረ። Okay, for man had been a middle nature። አያችሁት? For man had been made a middle nature፣ ሰው ማዕከላዊ ባህሪ ያለው ሆኖ ተፈጥሯልና፣ neither wholly mortal nor altogether immortal። Wow፣ አያችሁት? ቅድም የተረጎምንበትን ሁኔታ እንዴት አድርጎ እንዳመጣው። For man had been a middle nature፣ ማዕከላዊ ባህሪ ያለው ሆኖ ተፈጠረ። Neither wholly፣ wholly ማለት ሙሉ በሙሉ ማለት ነው። Wholly mortal ሙሉ በሙሉ ሟች ሆኖ ሳይሆን፣ nor altogether immortal ሙሉ በሙሉም ደግሞ ኢመዋቲ ሳይሆን፣ ሙሉ በሙሉም ኢመዋቲ ሳይሆን መሀል ላይ ተፈጠረ። But capable of either፣ ትእዛዙን ቢጠብቅ immortal ሊሆን፣ ትእዛዙን ባይጠብቅ ደግሞ ሞትን ወደ ባህሪው ሊያነግስ ማዕከል ላይ ሆኖ ተፈጠረ። So also the place paradise was made in respect of beauty intermediate between earth and heaven። የእሱን ባህሪ በሚመለከት መልኩ ገነትም ቢሆን ከምድር ከፍ ያለች ከሰማይ ዝቅ ያለች ሆነች ይላል። ልብ ብላችሁ ተመልከቱ። ገነትም ብትሆን ከምድር ከፍ ያለች ማለት ከመዋቲነት ከፍ ያለ፣ ከሰማይ ደግሞ ዝቅ ያለች ማለት ኢመዋቲም ያልሆነ፣ ባህሪው መካከለኛ ነው አደለ? ባህሪው መካከለኛ ነው። ባህሪው መካከለኛ ነው ማለት ሙሉ በሙሉ መዋቲ አይደለም፣ ሙሉ በሙሉ ኢመዋቲ አይደለም። ሙሉ በሙሉ ልክ እንደ እንስሳት ምድራዊ አይደለም። ሙሉ በሙሉ ልክ እንደ መላእክት ሰማያዊ የማይሞትም አይደለም። ትእዛዙን ቢጠብቅ እንደ መላእክት ለዘላለም ሊኖር፣ ትእዛዙን ባይጠብቅ ደግሞ እና ትእዛዙን ቢያፈርስ ሊሞት፣ እዛ መሀል state ላይ ወይም intermediate የሆነ state ላይ ነበር የፈጠረው። ገነትም ደግሞ ልክ እንደዛው intermediate ላይ ያለች ናት አለ። Intermediate ላይ ያለች ናት። ከምድር ከፍ ያለች ከሰማይ ዝቅ ያለች ናት ገነት አለ። And by the expression till it no other kind of labor is implied than the observance of God's command, lest disobeying he should destroy himself as indeed he did destroy by sin አለ። ተመልከቱ። በ disobedience እና የእግዚአብሔርን ትእዛዝ በመጣስ ምክንያት ግን፣ okay፣ በመጣስ ምክንያት ግን ያ ሰው ራሱን ያጠፋ ነበር። ያ ሰው ራሱን የማጥፋት ነፃ ፈቃድ ነበረው። ነፃ ፈቃድ ነበር። አሁን ምንጊዜም ቢሆን ስለ ነፃ ፈቃድ ስታወሩ ምንን መርሳት የለባችሁም? ስለ ነፃ ፈቃድ ስታወሩ፣ አንዴ ቆይ፣ እሺ፣ ነፃ ፈቃድ ነፃ የምግብ box ማለት አይደለም። ዝም ብለህ ሄደህ በልተህ አልከፍልም ዞር በልልኝ የምትልበት ጉዳይ አይደለም። ነፃ ፈቃድ ምንና ምንን ይዞ ይመጣል? ነፃ ፈቃድ ምርጫን ይዞ ይመጣል። ከምርጫ ጋር ደግሞ በብዙሃን ውሃ ነው የሚጻፈው። መልክዓ ፊደል እንዳትመለከቱ፣ ብዙሃን ውሃ ስለማይጽፍ ነው። እንትኔ ፊደሌ ማን ነው keyboard ኤ ኃላፊነት ይመጣል ማለት ነው። ስለዚህ ነፃ ፈቃድ፣ በነፃ ፈቃድ ተጠቅመህ ትመርጣለህ። በመረጥከው ነገር ደግሞ ተጠያቂ ትሆናለህ ማለት ነው። ለምንድነው ተጠያቂ የምትሆነው? ነፃ ፈቃድ ስላለ። ለምንድነው በነፃ ፈቃድህ እንትን የምትለው? የራስህ ውሳኔ ነው ማለት ነው። አሁን ሰውን እግዚአብሔር በአርአያው ፈጠረው ብለናል አይደለ? እግዚአብሔርን የሚያስገድደው አለ? እግዚአብሔርን የሚያስገድደው አለ? በሉ እስቲ ቶሎ ቶሎ መልሱ። እግዚአብሔርን የሚያስገድደው አለ?
የለም። እሺ፣ እግዚአብሔርን የሚያስገድደው የለም። ስለዚህ ሰው በእግዚአብሔር አርአያ እንደመፈጠሩ መጠን ሰውንም የሚያስገድደው ምንም ነገር የለም። ወዶ ፈቅዶ ነው ምንም ነገር የሚያደርገው። ወዶ ፈቅዶ ነው ምንም ነገር የሚያደርገው። ለምን? ሰው እግዚአብሔርን መስሎ ስለተፈጠረ። ስለዚህ አዳም እዚህ ጋር መጀመሪያ ላይ ከዚህ እንዳትበላ፣ ከበላህ ሞትን ትሞታለህ አለው። ከበላህ ሞትን ትሞታለህ አለው። ምን ማለት ነው? ከእርሱ በበላህ ቀን ሞትን ትሞታለህ ማለት ምን ማለት ነው ከተባለ፣ ትእዛዙን ቢጠብቅ እስካሁን ከቅዱሳን አበው እንዳየነው ከዕፀ ሕይወት በልቶ ወደ ሰማይ የሚወጣበት የሚያርግበት፣ ትእዛዙን ባይጠብቅ ግን ምን የሚልበት? ሞትን የሚሞትበት ነው። ስለዚህ prelapsarian ላይ ያለው humanity ራሱ is capable of being dead። Immortal ሆኖ አይደለም የተፈጠረው። Okay፣ immortal ሆኖ አይደለም የተፈጠረው። ጥንቱንም ቢሆን immortal ሆኖ አይደለም የተፈጠረው። ስለዚህ በዛ በነጻ ፈቃዱ ተጠቅሞ መረጠ። በመረጠው ነገር ደግሞ ኃላፊነት ስለሚወስድ ሞተ ማለት ነው። ሞተ ማለት ነው። ሞተ ማለት ነው። ተመልከቱ፣ ቅዱስ ቴዎፍሎስ አሁን ላሉ ወንድሞች በሚናገር መልኩ እንዴት አድርጎ እንደሚያብራራ ተመልከቱ። ይህንን ደግሞ በጉባኤ ቤቱ ብሂል ብንሄድበት ውይ እንዴት ደስ ይል ነበር መሰላችሁ። ግን እንግሊዘኛ ካልሆነ የደብተራ ወግ ነው እያላችሁ አስቸግራችኋል። እግዚአብሔር በሚያውቀው እናንተ እንግሊዘኛ እኮ 200 ዓመት አይሞላውም። እንዲሁ ወላዲተ አምላክ 200 ዓመት አይሞላውም እኮ እንግሊዘኛ። አይደለም ሃይማኖታዊ ምስጢር ሊመሰጠርበት ቀርቶ እኮ ለጥንቆላ እንኳን የማይሆን ቋንቋ እኮ ነው። እውነቴን ጠንቁላችሁ እንኳን ምንም የማታረጉበት ቋንቋ እኮ ነው እንግሊዝኛ ማለት። አይደለም መለኮታዊ ምስጢር ሊገለጥበት ማለት ነው። አይደለም ሰማያዊ ሀሳብ ሊነገርበት ቀርቶ ምንም ለምንም የማይጠቅም ቋንቋ ነው። ግን ደግሞ እናንተ በእንግሊዘኛ ኩሪ ኩሪ የሚል ሰው ታመልካላችሁ። በቃ ስለዚህ በሚያመልከው ደግሞ ገብቶ በጥበብ መስበክ ያስፈልጋል ማለት ነው። እሺ፣ በ Nature of Man ላይ ቅዱስ ቴዎፍሎስ ምን ብሎ ይናገራል? But someone will say to us, was man made by nature mortal? ስለዚህ ሰው በባህሪው መዋቲ ሆኖ ነው የተፈጠረው አለ። ስለዚህ ሰው በባህሪው መዋቲ ሆኖ ነው የተፈጠረው? Certainly not, no፣ አይደለም ብሎ ይመልሳል። Was he then immortal? ታዲያ ኢመዋቲ ሆኖ ነው በባህሪው የተፈጠረው? Neither do affirm this፣ ኢመዋቲም ነው አንልም አለ። እንዴ፣ but one will say, was he then nothing? ስለዚህ ምንም ነው ማለት ነው ይላል። እኔ እኮ እመቤቴ በጣም ነው የሚገርሙ። የቅዱሳንን ድርሰቶች ስትመለከቱ ቁጭ ብለው እያዋሩን ነው የሚመስለው። አሁን ቅዱስ ቴዎፍሎስ አጠገባችሁ ቁጭ ብሎ የሆነ ሀሳብ ስታስቡ መልስ እየሰጣችሁ፣ ለምታስቡት ቀጣይ ለምታስቡት ሁሉ መልስ እየሰጡ ነው የሚሄዱት እና conversation, it's whole conversation ማለት ነው። ቁጭ ብላችሁ ስትመለከቱት፣ ቁጭ ብላችሁ ስታነቡት። ስለዚህ ሰው በባህሪው መዋቲ ነበር፣ mortal ሆኖ ነው የተፈጠረው? Certainly not አለ። ኧረ አይደለም አለ። ታዲያ ስለዚህ immortal ነበር? Neither do we affirm this፣ አይ immortal ም ነው አንልም አለ። እንዴ ታዲያ ምንም ነው? ታዲያ ምንድን ነው አለ። Was he then nothing አለ። Was he then nothing? Not even this hits the mark፣ ምንምም አልነበረም አለ። ምንም ነበር ብለው ለጠየቁት አይ እንደሱም አይደለም፣ እንደሱም አይደለም። He was by nature neither mortal nor immortal፣ በባህሪው መዋቲም ኢመዋቲም አልነበረም አለ። For if he had been made immortal from the beginning, he would have made him God። ከመጀመሪያው ጀምሮ immortal ቢያደርገው ኖሮ God ይሆን ነበር፣ God ይሆን ነበር። Again, if he had made him mortal, God would seem to be the cause of his death። መዋቲ አድርጎ ቢፈጥረው ደግሞ የሞቱ ምክንያት ማን ይሆን ነበር? ኃጢአት ሳይሆን ማን ይሆን ነበር? እስቲ ንገሩኝ። መዋቲ አድርጎ ቢፈጥረው ኖሮ ለአዳም መሞት ተጠያቂው ኃጢአት ሳይሆን ማን ይሆን ነበር? Thank you አብይ። እግዚአብሔር ይሆን ነበር። እግዚአብሔር ይሆን ነበር። ስለዚህ Mortal ም ነው immortal ም ነው አንልም፣ አይደለም አለ። በጣም ጥሩ። Neither then immortal nor yet mortal did he make him፣ መዋቲም ኢመዋቲም አላደረገውም። But as we have said above, capable of both፣ ከላይ እንዳስቀመጥነው ሁለቱንም የሚችል አድርጎ አስቀመጠው አለ። So that if he should incline to the things of immortality, keeping the commandment of God, he should receive as reward from him immortality። ከመጀመሪያውም ጀምሮ የእግዚአብሔርን ትእዛዝ ቢጠብቅ ኖሮ ሽልማት ሆኖ ምን ይሰጠው ነበር? Immortality ይሰጠው ነበር። Immortality ይሰጠው ነበር። And should become God፣ አምላክ ተብሎ ይሰየም ነበር። ሰው ሳይሆን አምላክ ተብሎ ይሰየም ነበር። But if on the other hand he should turn to the things of death፣ አይ እኔ መዋቲነትን ነው የምፈልገው ብሎ የሞት ነገሮችን ከመረጠ፣ disobeying God፣ የእግዚአብሔርን ትእዛዝ ከሻረ፣ he should himself be cause of death to him፣ ለራሱ ሞት ራሱ ምክንያት ይሆን ነበር። For God made man free፣ እግዚአብሔር ሰውን ነጻ አድርጎ ፈጥሮታልና፣ and with power over himself፣ በራሱም ላይ ኃይል ያለው አድርጎ ፈጥሮታልና ይላል። That then which man brought upon himself through carelessness and disobedience, this God now vouchsafes to him as a gift through his own philanthropy and piety when men obey him አለ። ስለዚህ ሰው እግዚአብሔር ትእዛዙን ባለመቀበል፣ ትእዛዙን በመናቁ ምክንያት በራሱ ላይ ምን ይዞ መጣ ይላል? ሞትንና ከእግዚአብሔር መራቅን ይዞ መጣ። For as man disobeying drew death upon himself፣ ሰው በገዛ ፈቃዱ ተጠቅሞ ሞትን ወደ ራሱ ሳባት ይላል። ሞትን በራሱ ላይ አነገሳት ይላል። ሞትን በራሱ ላይ አነገሳት። So obeying the will of God, he who desires is able to procure for himself life everlasting። ስለዚህ የእግዚአብሔርን ትእዛዝ የሚጠብቅ ሰው ዘላለማዊ ሕይወትን procure ያደርጋል ወይም ይገዛል ብሎ ይናገራል። Procure ወይም ይገዛል ብሎ ይናገራል። For God has given us law and holy commandments፣ እግዚአብሔር ሕግንና ቅዱስ የሆኑ ትእዛዛትን ሰጥቶናል። And everyone who keeps this can be saved and obtaining the resurrection can inherit incorruption ይላል። Incorruption ን ደግሞ ገንዘብ የምናደርግበትን ጸጋ በመድኃኒታችን በኢየሱስ ክርስቶስ ዘንድ ሰጠን ብሎ ይናገራል ማለት ነው። በክርስቶስ በኩል ምንን ሰጠን? Immortality ን ወይም incorruptibility ን መልሶ ሰጠን ይላል። Incorruptibility ን መልሶ ሰጠን ይላል። ስለዚህ ሰው በጥንተ ተፈጥሮ ማዕከላዊ ነው ብለን ስንናገር ከራሳችን ያፈለቅነው ነው አይደለም። ይሄ ለሙስሊም ወገኖችም እጅግ በጣም ጠቃሚ፣ ለሁሉም ኦርቶዶክሳዊ መረዳት ያለበት ጽንሰ ሀሳብ ነው። ይሄን ሁሉም ኦርቶዶክሳዊ መረዳት ያለበት በጣም እጅግ በጣም ጠቃሚ ጽንሰ ሀሳብ ነው። ጽንሰ ሀሳብ ነው። ምክንያቱም ነገረ ክርስቶስን ለመረዳት ነገረ ድህነትን መረዳት ያስፈልጋል። ምን አልኳችሁ? ነገረ ክርስቶስን ለመረዳት ነገረ ድህነትን መረዳት ያስፈልጋል። ነገረ ድህነትን ሳይረዱ ነገረ ክርስቶስን መረዳት የለም። ነገረ ድህነትን ለመረዳት ነገረ ሞትን መረዳት ያስፈልጋል። አሁን ጴንጤ ኢየሱስ አዳኝ ነው፣ ኢየሱስ አዳኝ ነው ይላል። ከምንድን ነው ያዳነህ? ምን ስለሆነ ነው ያዳነህ? ማን ስለሆነ ነው ያዳነህ ብትለው ቁልጭ ቁልጭ ነው። እግዚአብሔር በሚያውቀው መልስ የለም። ከምን እንደዳነ እንኳን አያውቅም። ዝም ብሎ ያድናል መፈክር ይመስል ማለት ነው። ሰላማዊ ሰልፍ ይመስል ያድናል፣ ያድናል ያል ከምን ዳንክ? ከምን ዳንክ? እግዚአብሔር ምን ስለሆነ ነው? ክርስቶስ ምን ስለሆነ ነው ያዳነ? ለምንስ ነው ያዳነ? እንዴትስ ነው ያዳነ? እንዲህ ብትሏቸው መልስ የለም ማለት ነው። ግን ዝም ብሎ መፈክር ያድናል፣ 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 ያድናል መንጫጫት ማለት ነው። መንጫጫት፣ አዳኝ ነው፣ አዳኝ ነው፣ አዳኝ ነው። ስለዚህ ነገረ ድህነትን ለመረዳት ደግሞ ምንድን ነው ያልኳችሁ? ነገረ ሞትን መረዳት። ያንን ሞት ለመረዳትስ ምን ያስፈልጋል? ምን ያስፈልጋል? ጥንተ ተፈጥሮን ማወቅ ያስፈልጋል። ስለዚህ የሃይማኖት ስር መሰረት የሚሄደው ምን ላይ ነው? Prelapsarian state of humanity ላይ፣ እዛ ላይ ነው የሚሄደው። እዚያ ላይ ነው የሚሄደው። እንደውም ታውቃላችሁ ሰው በክርስቶስ ኢየሱስ የተጠራለት ዓላማ ምንድን ነው? ሰው በክርስቶስ ኢየሱስ የተጠራለት ዓላማ ምንድን ነው? ጥንተ ተፈጥሯችንን ገንዘብ ማድረግ ነው። የቅድስና ጉዞ የምንለው ከዚህ ከወደቀው ስጋ ተነስተን Okay፣ ከዚህ ከወደቀው ስጋ ወጥተን አዳም ወደ ነበረበት ወደ ቅድስና ሕይወት መመለስ ነው። ወደ ቅድስና ሕይወት መመለስ ነው። Ladder of Divine Ascent ላይ እያሳየኋችሁ ማለት ነው። Ladder of Divine Ascent ላይ እያሳየኋችሁ ታስታውሳላችሁ። ቅድስና ማለት ወደ ኋላ መመለስ ነው። ዘመናዊነት ወደፊት መሄድ ነው አይደል? ከዘመኑ ጋር ምን ያክል ተቃራኒ እንደሆንን። ዘመኑ ሁሉን ማድረግ ትችላለህ፣ አንተ በአንተ ውስጥ ትልቅ potential አለ፣ አንተ ራስህን ችለህ ተአምር መፍጠር ትችላለህ ይልሃል። ሃይማኖትስ ያለ እኔ ምንም ልታደርጉ አትችሉም፣ ቁጭ በል ይልሃል። ልጄ ሆይ በራስ ማስተዋል አትደገፍ ይልሃል። ዓለሙ ደግሞ ፈጽሞ ተቃራኒ ነገር ነው የሚነግርህ። በቃ ፈጽሞ ተቃራኒ ነገር ማለት ነው። ፈጽሞ ተቃራኒ ነገር። ስለዚህ ለእኛ ትክክለኛው ስልጣኔ ምንድን ነው? ወደ ኋላ መመለስ ነው። ለምንድን ነው ወደ ኋላ የምንመለሰው? Untampered የሆነ humanity ስላለ። Okay፣ untampered የሆነ humanity ስላለ፣ ያልወደቀው እግዚአብሔር ልፍጠር ብሎ ሲፈጥረው ያ የነበረው ፍጹም ሰውነት ስላለ በክርስቶስ በኩል የተመለሰልን ያ የጸጋ ልጅነታችን ነው። ከአብራክ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደን የእግዚአብሔር ልጆች ስንባል በገነት ወደ ነበረን ጸጋ ነው የምንመለሰው። በገነት እያለን አራዊት ይታዘዙልን ነበር። አራዊት የሚታዘዝላቸው እነ አቡነ ሳሙኤል ዘዋልድባ፣ እነ አቡነ ሳሙኤል ዘቆይጻ፣ እነ አቡነ ሳሙኤል ዘደብረ ወገግ ነበሩ። እነ አቡነ ሳሙኤል ዘደብረ ሀሌሉያ፣ እነ አባ መድኃኒነ እግዚእ ወደ ጥንቱ ባህር እየተመለሱ ማለት ነው። የሚገርማችሁ አዳም በገነት እያለ የነበረውን ቅድስና ገንዘብ ያደረጉ፣ የተጠሩበትን ዓላማ በትክክል የፈጸሙ እነዚያ ቅዱሳን ነበሩ። አዳም በገነት እያለ የእግዚአብሔርን ትእዛዝ የሚሰማ፣ ሕጉን የሚፈጽም፣ ልቡ ንጹሕ የመንፈስ ቅዱስ ማደሪያ የሆነ ነበር። እንደዚህ አይነት አባቶች ደግሞ ነበሩ እኛ። ስለዚህ ድህነት ስንል ራሱ እኛ ድህነታችን የምንፈጽመው በቴዎሲስ በኩል ወደዚያ ነው። በተጋድሎ የምናድገው አዳም በገነት ወደ ነበረበት ሕይወት ነው። ፍጹም ሰው ማለት እርሱ ስለሆነ፣ ፍጹም ሰው ማለት እርሱ ስለሆነ። ሀሳቡ ገብቷችኋል? ያ ሙእሚኑን፣ ሀሳቡ ገብቷችኋል? ልለፈውና ወደ ዕፀ ሕይወት ልግባ። አዎ፣ ሶስት ሰው እንደ ከ300 ሰው ሶስት ሰው ከገባው እኮ 1% ማለት ነው። ገብቶናል። በጣም ጥሩ። ለመላእክት apply ይደረጋሉ? ይሄ ነው። ለመላእክትስ apply ይደረጋሉ? ይሄ ነው። እሱን እንመልከት። እሺ፣ በጣም ጥሩ። የሁሉ ሰው ከገባውማ ስኬታማ ነው ማለት ነው። ተመልከቱ። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። አሁን ተመልከቱ የዲያብሎስን ክፋት እና የሴትን ሞኝነት፣ የሔዋንን ማለት ነው። ተመልከቱ። አሁን እግዚአብሔር ቅድም ያለው በገነት ካለ ዛፍ ሁሉ ብሉ ነው አደለ? ትእዛዙ ብሉ እኮ ነው። ትእዛዙ ብሉ ነው። ዲያብሎስ ግን ቀይሮ ምን አላት? እንዳትበሉ ብሏልን አላት። ግሩም እኮ ነው። ምስጢረ ሥላሴ ብለን ስንናገር አሁን እኛ ምስጢር ያሉት ካህናት ብቻ ስለሚያውቁት ነው አይደል የሚሉ ሰዎች አሉ። የዲያብሎስ የግብር ልጆች ማለት ነው። ከዚያ ሴቲቱም ለእባቡ አለችዋል፣ በገነት ካለው ከዛፍ ፍሬ እንበላለን። አሁን ምን አለ እንዲው አላለም ብላ ዝም ብትል ምን አስፈተፈታት? ይሄን ሁሉ እዛ ዜና ሐዋርያት ላይ ይናገራል። ዜና ሐዋርያት ላይ ምንድን ነው የሚለው? አዳም የዛን ዕለት በጸሎት ተጠምዶ ነበር እና መጀመሪያ አዳም ስለሆነ ጥንተ ጠላት ብሎ የያዘው ምን አለ? ኦ ንጉሠ ሰማይ ወምድር ሰላም ለከ አዳም አለ። እንግዲህ አንተ እኔ የሰማይም የምድርም ንጉሥ አይደለሁም፣ ንጉሥ እግዚአብሔር ነው ብሎ አባረረው። ሔዋን ግን የዛን ዕለት ተዘልላ ነበር ይላል። ተዘልላ ማለት እንዲሁ ዝም ብላ ቁጭ ብላ ማለት ነው። ሴት ስራ ሲፈታ አእምሮ ከባድ ነው፣ ወንዱ ራሱ ቢሆን ማለት ነው። ስራ የፈታ ጭንቅላት የአጋንንት መጫወቻ ነው የሚሆን። እውነቴን ቁጭ ብላ ነበር። ሰላም ለኪ ንግሥተ ሰማይ ወምድር ሲላት በቃ ስንክንክ አለች፣ ደስ አላት። ተዘልላ ማለት ስራ ምንም ወይ አትጸልይ ወይ በገነት ያሉ ነገሮችን አትሰራ፣ እንዲሁ ዝም ብላ ቁጭ ብላ ማለት ነው። ነይ ስሪ፣ ኧረ ወዴት እንግዲያ ከዲያብሎስ ጋር አታውሪ፣ ኧረ ወዴት።
ለዛውም እኮ እግዚአብሔር ያለውን ትእዛዙን ቀይሮ ነግሯት ነው። ከገነት በዚያ ሁሉ ያለውን ብሉ ነው ያለ እኮ እግዚአብሔር። ግን ከዚች እንዳትበሉ አለ። አጅሬ ግን መጣ፣ ከዛፍ ሁሉ እንዳትበሉ አዟል አላት። ምን ለማለት ነው? አረ እንዳትበሉ እየተባለውማ ከዚህ ነው ብላ እንድትጠቁመው ማለት ነው። እንደሚበሉማ ያውቃል ዲያብሎስ ራሱ እንደሚበሉማ ያውቃል፣ እንደሚበሉ ያውቃል። ታዲያ ለምንድን ነው እንዳትበሉ አዟልን ብሎ እየጠየቃት፣ አይ ከሁሉ ስንበላለን ከዚች ነው እንዳትበሉ ያለን ብላ ማትበላውን እንድትጠቁመው ነው። አያችሁ ግን የዲያብሎስን ጥበብ፣ የዲያብሎስ ጥበብ ታያችሁ። በጥያቄው መሀል እንዴት እንዳጠመዳት ሔዋንን፣ በጥያቄው መሀል እንዴት እንዳጠመዳት አያችሁት? ታይታችኋል፣ ታይቷችኋል። መልስ ላይ ዝቅ ስል ለዛ እኮ ነው መነኩሴ ስራ ሲፈታ ቆቡን ቀዶ የሚሰፋው ይላል። ልክ ነው። ይሄ እኮ አባባል አይደለም፣ እውነት ነው። እንትን እኮ ይላል፣ ቀዶ እኮ ይሰፋል። እውነቴን ቀዶ ይሰፋል። ስራ ከመፍታት ብለህ ሰውነትህን ቀደህ ብትሰፋ ይሻላል። ዲያብሎስ ይጫወትብሃል። እንዳትበሉ አዟል አላት። ከዛ ኧረ ከሁሉ ስንበላለን ነገር ግን አለች፣ ለጥያቄው ለመመለስ ስትል፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። አትንኩት ብሏል። አሁን እግዚአብሔር አትንኩት ብሏል። አትብሉ እንጂ አትንኩት ብሏል። ብሏል አላለም? ተናገሩ። አትብሉ እንጂ አትንኩት ብሏል። ታዲያ ምንድን ነው ሔዋን እንደው እባክሽ እባክሽ። እባብም ለሴቲቱ አላት ሞትን አትሞቱም አለ። ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካም እንደ እግዚአብሔርም መልካም ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አለ። እግዚአብሔር ስለሚያውቅ ነው እንጂ። አሁን አንድ ጥያቄ ልጠይቃችሁ። እድሜ ዘመናችሁን ሙሉ ካወቃችሁት ባልንጀራችሁ ትናንት መጥቶ ያ ባልንጀራህ እኮ ክፉ ነው፣ እንዲህ እንዲህ እኮ ምቀኛ ሆኖ እንደዚህ እንደዚህ አድርጎብሃል ቢላችሁ የትኛውን ነው የምታምኑት እናንተ? የትኛውን ነው የምታምኑት? የትኛውን ነው የምታምኑት? አብሯችሁ የኖረውን የረዥም ጊዜ ባልንጀራችሁን ወይስ ትላንት መጥቶ ምስጢር ልግለጥ ብሎ የተጋጋጠውን ሰውዬ ነው የምታምኑት? የጥንቱን የመጀመሪያውን ባልንጀሬ የቀደመውን የበፊቱን። አቤት ውሸት! አቤት ውሸት! አቤት ውሸት! አቤት ውሸት! አያችሁ፣ አሁን እግዚአብሔር ፈጥሯታል። እንደ ፈጠራት ታውቃለች፣ ታውቃለች። መግቧታል። ሲመግባት የኖረ ጌታዋ ነው። ትናንት የመጣ ለዛውም ባሏ ስም ያወጣለትን እባብን ግን አመነችው። ለምንድን ነው ውሸት ያልኳችሁ መሰላችሁ? ለምንድን ነው ውሸት ያልኳችሁ መሰላችሁ? ቤተ ክርስቲያኒቱ የኖረችበትን ብሂል ሲነገራችሁ አትቀበሉም። ትናንት የመጣ የዶክተር ገሌን ምርምር ግን ትቀበላላችሁ። እውነቴ የሊቃውንቱ ድምፅ አይሰማም፣ ያፈቀላጤው ድምፅ ይሰማል። ወረተኛ ማለት እንደዚህ ዘመን ትውልድ አለ እንዴ? ደግሞ ወረተኛ ማለት ሌላ ሔዋን እኮ ነን እኛ ራሳችን ሌላ ሔዋን እኮ ነን። የጉባኤ ቤት እንትን የጉባኤ ቤት ብሂል የራሱ ጉዳይ፣ የኔታ ጉግል ሲናገሩ ግን ችግር የለም እንቀበላለን። እኛ ራሳችን ሔዋን አይደለንም። እኛ ራሳችን አዳም አይደለንም። ከዚያ ደግሞ ማጽናኛለች ሰው አይደለን እንዴ? ሰው እና ሰው ብትሆን ለስህተት ተፈጥረሃል ያለህ ማን ነው? ኧረ ከዚያ ሔዋን እሱን ተወችና እግዚአብሔርን ተወችና ትናንት ያወቀችውን እባብን አመነችው ማለት ነው። እባብን አመነችው። ከዚያ ሴቲቱ እንግዲህ ጭንቅላቷ ላይ ያ ተቀርጾ የለ፣ የዲያብሎስ ንግግር ተቀርጾ የለ፣ ስታየው እኮ ኖራለች፣ ስታየው እኮ ኖራለች። ግን ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። አይ አእምሮዋ ተበረዘ ማለት ነው። አያችሁ፣ መጀመሪያ በልጅ ንጽሕና ነበር የምትኖረው። ይህንን ሁሉም ቅዱሳን አበው ተባብረው ይናገሩታል። አዳምና ሔዋን prelapsarian ወይም ይሄ ከውድቀት በፊት በነበረው ጊዜ ክፋት የሌለባቸው፣ ክፋትን የማያውቁ ንጹሕ የእግዚአብሔር መንፈስ ማደሪያዎች ናቸው እና ክፋትን አይረዱም። ኃጢአት ምንድን ነው ብትሏቸው የሚበላ ነው የሚጠጣ፣ የሚያውቅልህ ነገር የለም። የሚያውቅልህ ነገር የለም። ስለዚህ ዲያብሎስ ያላትን ሰማችና ልክ ስትመለከተው ለመብላት ያማረ ነው፣ ኧረ ጉድ! ለዓይን የሚያስጎመጅ ነው፣ ኧረ ጉድ! ለጥበብም መልካም እንደሆነ አየች። ማን ካላት በኋላ? ዲያብሎስ ካላት በኋላ፣ ዲያብሎስ ካላት በኋላ። እንደዚህ አይነት ህይወት የምንኖር ሰዎች የለንም። እንደዚህ አይነት የምንኖር ሰዎች የለንም። የተከለከልነውን ነገር አንድ ሰው መጥቶ ጥሩ ነው ሲል ስናየው የኖርነው ነገር የሚያሻፍደን ማለት ነው። በቃ እኔ ማርያም ሴቱ መቅደስ ካልገባሁ፣ አሮ ማርያም በጣም እኮ ጭንቅ እኮ ነው። ሴቱ ገብቶ ዲያቆን ሁኜ በዲቁና ካላገለገልኩ የሚልበት ዘመን፣ ቅዳሴ መጋረጃ ተገልጦ እንዲህ ካህናቱ ምንድን ነው የሚያደርጉት ውስጥ እንይ የሚልበት ዘመን ማለት ነው። እስከ ዛሬ አስቦት አያውቅም። አስቦት እኮ አያውቅም እስከ ዛሬ። ፕሮቴስታንቱ አንዳንድ ብሎ ጋጠ ወጥ የሆነ ምዕመን መጥቶ ሲናገር ሰማ፣ አእምሮው ተበከለ እንደ ሔዋን። በቃ መቅደሱን ማየት አለብኝ ይላል። የሆነች ጴንጤ ዲያቆኒት ተብላ ተሹማ ሲያይ እኔስ ዲያቆን ባልሆን ይላል። ይመጣና ማለት ነው። ከዛ ሴት ዲያቆናት ተብለው ተሹመው ቁጭ። በጣም የሚገርም ነገር ነው። አያችሁ፣ ሔዋን ዛሬም አለች በሕይወት። ሁላችንም ሔዋኖች ነን። ሁላችንም ወንድም ሆንክ ሴትም ሆንክ ማለት ነው። ከፍሬውም ወሰደችና በላች። አሁን ተመልከቱ፣ ሔዋን ከምኗ ጀምሮ ምኗን እንዳረከሰች ማለት ነው። ለመብላት ያማረ እንደሆነ አየች። ዓይኗ መጀመሪያ ተሳሳተባት። ዓይኗ ሳተ። ለዓይንም እንደሚያስጎመጅ ደግሞ ተመለከተች። ያስጎመጃል። ሆዷ ሳተ። ለጥበብ መልካም እንደሆነ አየች። Intention ኗ ሳተ። ከዛ intention ኗ ሳተ። ከዛ በኋላ ከፍሬ ወሰደች፣ በላች። አሁን መብላቱን